አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ተከታታዮች፣ በመቀጠል የዕለቱን ዜና እናቀርብላችኋለን። በመጀመሪያም የሐላል ምግብና ቱሪዝም አውደ ርዕይ ጉባኤ መካሄድ ጀመረ። ከኢድ እስከ ኢድ መርሃ ግብር አካል የሆነው ሐላል ምግብና ቱሪዝም አውደ ርዕይ እና ጉባኤ መካሄድ ጀመረ። በመርሃ ግብሩ ላይ የግብርና ሚኒስትሩ ኡመር ሁሴን፣ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖን ጨምሮ በርካታ የመንግስት የስራ ኃላፊዎች ተገኝተዋል። በአውደ ርዕዩ ላይ በምግብ ዘርፍ ላይ የተሰማሩ ሆቴሎች፣ ስጋ አምራቾች፣ አስመጪና ላኪዎች እንዲሁም የገበያ ማዕከላት ተሳታፊ ሆነዋል። በሐላል ምግብ ኢንዱስትሪ ዘርፍ በርካታ የዓለም ሀገራት ተጠቃሚ እንደሆኑ የገለጹት የኢት ሴፍ Certification Company ስራ አስፈጻሚና የአውደ ርዕዩ አስተባባሪ ቢን መሊክ አብዱ፣ ኢትዮጵያ ባላት እምቅ አቅም በኢንዱስትሪ ላይ ተሳታፊ እንድትሆን ለማድረግ ያለመ አውደ ርዕይ መሆኑን ተናግረዋል። የሐላል ምግብና ቱሪዝም አውደ ርዕይ የውጭ ሀገራት ዲፕሎማቶችን ጨምሮ በርካታ ሀገራት ኢትዮጵያ ያላትን የቱሪዝም አቅም እንዲያውቁ የሚያደርግ አውደ ርዕይ መሆኑንም ነው የገለጹት። በቀጣዮቹ 6 ወራት ዓለም አቀፍ ተቋማትን በመጋበዝ ሁለተኛውን አውደ ርዕይ ለማዘጋጀት እቅድ እንዳለ የገለጹት የአውደ ርዕዩ አስተባባሪ፣ ይህም የገበያ ትስስር ለመፍጠርና ቱሪዝምን ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል። አውደ ርዕዩ ለሚቀጥሉት 3 ተከታታይ ቀናት እንደሚቆይ ታውቋል። ስለዚህ መግቢያ በነፃ ስለሆነ ሄዳችሁ እንድትከታተሉ እንጋብዛለን። ሁለተኛው ዜናችን ሂጅራ ባንክ በ2021/2022 በጀት ዓመት ከፍተኛ አፈጻጸም ላስመዘገቡ ቅርንጫፎች የገንዘብ ሽልማትና የእውቅና ሰርተፍኬት አበረከተ። ሂጅራ ባንክ በ2021/2022 በጀት ዓመት ከፍተኛ አፈጻጸም ላስመዘገቡ ቅርንጫፎች የገንዘብ ሽልማትና የእውቅና ሰርተፍኬት አበርክቷል። በዚህም መሰረት ኦሎምፒያ ነጃሺ ቅርንጫፍ በበጀት ዓመቱ መጨረሻ ከፍተኛ ሀብት በማሰባሰብና ከተሰጠው እቅድ አንጻር ከፍተኛ አፈጻጸም በማስመዝገብ በአንደኛ ደረጃ ተሸልሟል። ጅማ ሁለተኛ የሆነው ጅማ አባጅፋር ቅርንጫፍ በበጀት ዓመቱ መዝጊያ ከፍተኛ ሀብት በማሰባሰብ ሁለተኛ ደረጃ፣ መርካቶ ቢላል ቅርንጫፍ በበጀት ዓመቱ መዝጊያ ከፍተኛ ሀብት በማሰባሰብ ሶስተኛ ደረጃ፣ ሎጊያ ሱልጣን አሊ ሚራ ቅርንጫፍ በበጀት ዓመቱ መዝጊያ ከፍተኛ ሀብት በማሰባሰብ አራተኛ ደረጃ፣ ቻግኒ ራህማን ቅርንጫፍ በዓመቱ ከተሰጠው እቅድ አንጻር እቅዱን በማሳካት ሁለተኛ ደረጃ፣ ደሴ አራጋው አሊ ቅርንጫፍ በዓመቱ ከተሰጠው እቅድ አንጻር እቅዱን በማሳካት ሶስተኛ ደረጃ ወጥቷል። ከሽልማት መርሃ ግብሩ በተጨማሪም ለቅርንጫፍ ስራ አስኪያጆች የ2 ቀን የ leadership ስልጠና የተሰጠ ሲሆን ከስልጠናው በኋላም የእውቅና ሰርተፍኬት ተበርክቶላቸዋል። ሶስተኛው ዜና በጋዛ በተቀሰቀሰው ግጭት የሟቾች ቁጥር 41 መድረሱ ተነገረ። በእስራኤልና በፍልስጤም መካከል በጋዛ ሰርጥ በተነሳው ግጭት 41 ሰዎች መገደላቸው ተነግሯል። እስራኤል ባለፈው አርብ ጂሃዲስቶች ላይ ትኩረት ያደረገ በሚል በጋዛ ተኩስ መክፈቷ የሚታወስ ነው። ይህም ጥቃት እስራኤልና ፍልስጤም ባለፈው ዓመት ካደረጉት የ11 ቀናት ጦርነት በኋላ የተካሄደ ከፍተኛው ግጭት ነው ተብሎለታል። በአሁኑ ግጭት የ41 ሰዎች ሕይወት እንዳለፈ የዘገበው ሲጂቲኤን በግብፅ አደራዳሪነት ሁለቱ ወገኖች የተኩስ አቁም ስምምነት ላይ መድረሳቸው ተሰምቷል። እስራኤልና ፍልስጤም በጋዛ ሰርጥ በሚያደርጉት ተደጋጋሚ ግጭት የበርካታ ዜጎች ሕይወት መቀጠፉ እንደቀጠለ ነው። አራተኛው ዜናችን ምዕራባውያን ዓላማ ሞስኮን ማጥፋት ነው ስትል ራሽያ ከሰሰች። የፕሬዝዳንት ቭላዲሚር ፑቲን የቅርብ አጋር ናቸው የሚባሉት የቀድሞው ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ላይ የከፈተችው ጦርነት ዓላማው ሰላምን ማስፈን ነው ብለው ያምናሉ። ልዩ ወታደራዊ ዘመቻው የዚሁ አካል ነው ይበሉት እንጂ ምዕራባውያን ዩናይትድ ስቴትስ እና ዩክሬን ሞስኮ በኪዩቭ ላይ ወረራ ከፍታለች የሚል አቋም ያራምዳሉ። የቀድሞው ጠቅላይ ሚኒስትር በአሁኑ ሰዓት የሩሲያ የደህንነት ምክር ቤት ሊቀመንበር ሆነው በማገልገል ላይ ናቸው። ሜድቬዴቭ ምዕራባውያኑ ሩሲያን የማውደም የረዥም ጊዜ እቅድ እንዳላቸው አምናለሁ ባይ ናቸው። ሜድቬዴቭ የ2008ቱን የጆርጂያ ጦርነት፣ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ ወደ ምዕራብ አቅጣጫ የሚያደርገው መስፋፋት እንዲሁም የዩክሬኑ ጦርነት ዩናይትድ ስቴትስ እና ምዕራባውያን ሩሲያን ለማጥፋት የሚያደርጉት እንቅስቃሴ አንዱ አካል አድርገው እንደሚቆጥሩት ተናግረዋል። አምስተኛ ዜናችን የቻይና ጦር በታይዋን አቅራቢያ አዲስ መጠነ ሰፊ ወታደራዊ ልምምድ ማካሄድ መቀጠሉን አስታወቀ።
ቻይና ይህን አዲስ ወታደራዊ ልምምድ ማካሄድ የጀመረችው ቀደም ሲል በቀጥታ ስታካሄድ የነበረው የተኩስ ልምምድ እሁድ ዕለት መጠናቀቁን ካስታወቀች በኋላ ነው። የቻይና ጦር የምስራቅ እዝ የጸረ ሰርጓጅ መርከብ ጥቃቶችና የባህር ላይ ወረራዎችን ልምምድ እንደሚያካሄድ ገልጿል። ቀደም ብሎ ለ4 ቀናት ሲካሄድ የነበረው ልምምድ የአሜሪካ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ያደረጉትን ጉብኝት ተከትሎ ከቤጂንግ የተሰጠ ምላሽ ነበር። ታይዋን ቻይና ወታደራዊ ልምምዱን የምታካሂደው በደሴቲቱ ላይ ወረራ ለመፈጸም ነው ስትል ትከሳለች። ነገር ግን ቻይና እስካሁን በምታካሄደው ልምምዶች የቻይና ጦር አውሮፕላንና መርከቦች ከባህር ዳርቻ 22 ኪሎ ሜትር ርቀት ላይ ወደሚገኘው በግዛቲቱ ወደሚገኘው የውሃ አካል እንዳልገቡ ታይዋን ሰኞ ዕለት ገልጻለች። አሜሪካ፣ አውስትራሊያና ጃፓን ቻይና እያካሄደች ያለው ወታደራዊ ልምምድ ዓላማው በዋናው መሬት ላይ እና በደሴቲቱ መካከል ያለውን 180 ኪሎ ሜትር ስፋት የሚሸፍነውን የታይዋን ሰርጥ ሁኔታ መለወጥ ነው ሲሉ አውግዘውታል። በወታደራዊ ልምምድ ወቅት የቻይና አውሮፕላኖች እና መርከቦች በተደጋጋሚ ባህር ሰርጥ ድንበሯን አቋርጠዋል። የታይዋን የመከላከያ ሚኒስትር ሰኞ ዕለት የባህር ሰርጥ ድንበሩ ከ1950ዎቹ ጀምሮ የነበረ መሆኑን ተናግረዋል። ቻይና ለአፈ ጉባኤዋ የናንሲ ፔሎሲ የታይዋን ጉብኝት አጸፋዊ ምላሽ ለመስጠት የአየር ንብረት ለውጥን ጨምሮ የተለያዩ ጉዳዮች ላይ ያላትን ትብብር በማቋረጧ በአሜሪካ ወቀሳ ቀርቦባታል። ቤጂንግ ታይዋንን የምታያት እንደ ተገንጣይ ግዛትና አስፈላጊ ከሆነም በኃይል ወደ ራሷ ማድረግ እንደምትችል ነው። በተቃራኒው ታይዋን ግን ራሷን የምታስተዳድር ደሴት እንደሆነች ነው የምታምነው። የዓለም መሪዎች ለዚህ እውቅና እንደሚሰጡ የሚያሳዩ ማናቸውም ፍንጮች ቻይናን ያስቆጣሉ። በታይዋን አቅራቢያ እንደ አዲስ የታየው እንቅስቃሴ የተጀመረው የቻይና ባህር ላይ ባለስልጣናት ልምምዶች በሌሎች ቦታዎች እንደሚካሄዱ ካሳወቁ በኋላ ነው። በቻይና እና በኮሪያ ሰርጥ መካከል የሚገኘው በቢጫ ባህር አዲስ ዕለታዊ ወታደራዊ ልምምዶች ከቅዳሜ ጀምሮ እስከ ነሐሴ ወር አጋማሽ ድረስ እንደሚካሄድ ተገልጿል። ይህም የቀጥታ የተኩስ ልምምዱን ይጨምራል ተብሏል። ከዚህ በተጨማሪም ከቢጫ ባህሩ ሰሜናዊ አቅጣጫ በሚገኘው በቦይ ባህር አካባቢ ለአንድ ወር የሚዘልቅ ልምምድ ቅዳሜ ዕለት ተጀምሯል። ሰኞ ዕለት ቻይና በደቡብ ቻይና በሚገኘው ባህር የቀጥታ ተኩስ ልምምድ መጀመሯን አስታውቃለች። ውድ የቻናላችን ተከታታዮች፣ የዕለቱን ዜና በዚሁ እናበቃለን። ለቻናላችን አዲስ የሆናችሁ ተከታታዮች like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። والسلام عليكم ورحمة الله وبركاته።